ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ፣ ኢትዮጵያ ለአህጉሪቱ ሰላምና ደህንነት መረጋገጥ ከአባል ሀገራቱ ጋር በጋራ ትሰራለች። ለአፍሪካ ችግሮች አፍሪካዊ መፍትሄን ለማምጣት አህጉራዊ ትብብርን ማጠናከር ይገባል። በፌዴራል ፍርድ ቤቶች በ1.8 ቢሊዮን ብር ወጪ የዲጂታል ቴክኖሎጂ ግንባታ እየተከናወነ ይገኛል። የፋይዳ አገልግሎቶችን አጠቃሎ የያዘ የፋይዳ መተግበሪያ ይፋ ሆነ። በሐዋሳ በ2.6 ቢሊዮን ብር ወጪ የሚገነባ ኢንተርናሽናል ሪዞርት ሆቴል ግንባታ ተጀመረ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ኢትዮጵያ ለአህጉሪቱ ሰላምና ደህንነት መረጋገጥ ከአፍሪካ ሕብረት አባላት ጋር በጋራ እንደምትሰራ የውጭ ጉዳይ ሚኒስቴር አስታወቀ። በዓለም አቀፍ ደረጃ በሰላም ማስከበር ያላት አኩሪ ታሪክ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና እንድትመረጥ እንዳስቻላትም ሚኒስቴሩ ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧን አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥተዋል። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ በትላንትናው ዕለት የአፍሪካ ሕብረት የሰላምና ደህንነት ምክር ቤት አባላት ምርጫ መካሄዱን ቃል አቀባዩ አንስተዋል። በጉባኤው ላይ ከ45 በላይ የውጭ ጉዳይ ሚኒስትሮችና ምክትሎቻቸው መገኘታቸውን ገልጸው የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የኢትዮጵያን አቋም የሚገልጽ ንግግር አድርገዋል። ዛሬን ጨምሮ እየተካሄደ በሚገኘው ጉባኤ ላይ የኢትዮጵያ ልዑካን ቡድን የነቃ ተሳትፎ እያደረገ ስለመሆኑም አንስተዋል። በትላንትናው ዕለትም በተካሄደው የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባልነት ምርጫ ኢትዮጵያ የምክር ቤቱ አባል ሆና መመረጧን አስታውሰዋል። በመሆኑም በቀጣዮቹ 3 ዓመታት የምክር ቤቱ አባል ሆና እንደምትቀጥል የገለጹት ቃል አቀባዩ የህብረቱን የ2063 አጀንዳን ለማስፈጸም ቁርጠኛ አቋም አላት። በተለይም ለአህጉሪቱ ሰላምና ደህንነት መረጋገጥ ከአባል ሀገራቱ ጋር በጋራ እንደምትሰራ አክለዋል። የአፍሪካን ሰላምና ጸጥታ በማስከበር ሂደት ውስጥ የአፍሪካውያን ዜጎች ደህንነታቸው እንዲጠበቅና ኢኮኖሚያዊ እንቅስቃሴ እንዲጎለብት የሚያስችል ነውም ብለዋል። በተለይም ለአህጉሪቱ ሰላምና ደህንነት መረጋገጥ ከአባል ሀገራቱ ጋር በጋራ እንደምትሰራ አክለዋል። የአፍሪካን ሰላምና ጸጥታ በማስከበር ሂደት ውስጥ የአፍሪካውያን ዜጎች ደህንነታቸው እንዲጠበቅና ኢኮኖሚያዊ እንቅስቃሴ እንዲጎለብት የሚያስችል ነውም ብለዋል። የአፍሪካ ሀገራት ለአህጉሪቱ ችግሮች አፍሪካዊ መፍትሄዎችን ለማምጣት ትብብራቸውን ማጠናከር እንደሚገባቸው የቦትስዋና ዓለም አቀፍ ግንኙነት ሚኒስትር ፊኒዮ ቦታሌ ገለጹ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ እየተሳተፉ የሚገኙት የቦትስዋና ዓለም አቀፍ ግንኙነት ሚኒስትር ዶክተር ፌኒዮ ቡታሌ ከኢዜአ ጋር ባደረጉ ቆይታ አፍሪካውያን ከመቼውም ጊዜ በላይ አንድነታቸውን ማጠናከር አለባቸው ብለዋል። እንደ አፍሪካ ነጻ የንግድ ቀጠና ያሉ እድሎችን በመጠቀም አፍሪካውያን እርስ በእርስ ሊገበያዩ እንደሚገባም አስገንዝበዋል። ሀገራት ለአህጉሪቱ ችግሮች አፍሪካዊ መፍትሄዎችን ለማምጣት ትብብራቸውን ማጠናከር እንደሚገባቸውም ጠቁመዋል። አፍሪካ በርካታ ሀብት እንዳላት ገልጸው ከዚህም እምቅ ጸጋዋ ተጠቃሚ እንድትሆን አህጉራዊ ስራ ይጠይቃል ብለዋል። በተለይም በጥሬ ዕቃ የተመሰረተ የውጭ ንግድን በመቀነስ እሴት የተጨመረባቸው ምርቶችን ወደ ውጭ የመላክ ባህልንና ምርታማነትን ማሳደግ እንደሚያስፈልግም አንስተዋል። በአፍሪካ ዘላቂ ሰላምና መረጋጋት እንዲሁም ልማትን ለማረጋገጥ የጋራ ስራ ይጠይቃል ነው ያሉት ሚኒስትሩ። የቦትስዋና መንግስት በሀገሪቱ አለመግባባቶችን በውይይት የመፍታት ልምድ እንዳለው ጠቅሰው በአፍሪካም ሆነ በዓለም ችግሮችን በሰላማዊ ንግግር የመፍታት ባህልን ማጠናከር አስፈላጊ ነው ብለዋል። ኢትዮጵያና ቦትስዋና መልካም ግንኙነት እንዳላቸው የገለጹት ሚኒስትር ፌኒዮ ቦትስዋና ትብብሩን የማሳደግ ፍላጎት እንዳላት ጠቅሰዋል። በፌዴራል ቤቶች በ1.8 ቢሊዮን ብር ወጪ አገልግሎት ፈላጊዎች ካሉበት ሆነው ጉዳያቸውን መከታተል የሚያስችላቸው የዲጂታል የቴክኖሎጂ መሰረተ ልማት ግንባታ እየተካሄደ መሆኑ ተገለጸ። ከ90% በላይ የደረሰው የመሰረተ ልማቱ ግንባታ በዚህ ዓመት እንደሚጠናቀቅ ተመላክቷል። የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንትና የፌዴራል ፍርድ ቤቶች ቃል አቀባይ አቶ ተስፋዬ ንዋይ ለኢዜአ እንዳሉት በፌዴራል ፍርድ ቤቶች 1.8 ቢሊዮን ብር ወጪ በሚፈጅ የዲጂታል ቴክኖሎጂ አገልግሎት መስጠት የሚያስችል መሰረተ ልማት ግንባታ እየተከናወነ ይገኛል። እየተገነባ የሚገኘው የዲጂታል ቴክኖሎጂ መሰረተ ልማት የፍርድ ቤት አገልግሎት ፈላጊዎች ካሉበት ሆነው ጉዳያቸውን እንዲከታተሉ እንደሚያስችላቸው ተናግረዋል። መሰረተ ልማቱ በፌዴራል ደረጃ ያሉ መጀመሪያ ፍርድ ቤቶች፣ ከፍተኛ ፍርድ ቤቶችና ጠቅላይ ፍርድ ቤቶች እርስ በእርስ የሚያስተሳስራቸው መሆኑንም ቃል አቀባዩ ገልጸዋል። ከዚህም በተጨማሪ ቴክኖሎጂው ከፍርድ ቤት ወደ ፍርድ ቤት የሚኖርን የመዝገብ ምልልስን የሚያስቀር መሆኑንም አንስተዋል። ቴክኖሎጂው አገልግሎት ፈላጊዎች አቤቱታና የክስ ማቅረብን ጨምሮ የምስክር ስም ማያያዝና ክርክር ለማድረግ የሚያስችላቸው እንደሆነም ጠቅሰዋል። የመሰረተ ልማቱ ግንባታ ከ90% በላይ ደርሷል ያሉት አቶ ተስፋዬ ቴክኖሎጂው በዚህ ዓመት ይጠናቀቃል ተብሎ እንደሚጠበቅ ገልጸዋል። ስራ ላይ ሲውል የፌዴራል ፍርድ ቤቶች አሰራርን ቀልጣፋ የሚያደርግ እንደሆነም ገልጸዋል። በተለይ የምስክሮችን ቃል ወደ ጽሁፍ ገልብጦ ለመያዝ ይወስድ የነበረውን ጊዜ የሚያስቀር መሆኑንም አብራርተዋል።
የፋይዳ አገልግሎቶችን አጠቃሎ የያዘ የፋይዳ መተግበሪያ ይፋ ሆነ። ብሔራዊ መታወቂያ ፕሮግራም የፋይዳ አገልግሎቶችን አጠቃሎ የያዘ የፋይዳ መተግበሪያ ዛሬ ይፋ አድርጓል። መተግበሪያው በተቋሙ ባለሙያዎች እንዲለማ መደረጉ የተገለጸ ሲሆን በአንድሮይድና በአይኦኤስ operating ሲስተሞች በዛሬው ዕለት ለዜጎች ይፋ ተደርጓል። የብሔራዊ መታወቂያ ፕሮግራም የስትራቴጂክ ኮሚኒኬሽን አማካሪ አቤኔዘር ፈለቀ ይፋ የተደረገው መተግበሪያ የተለያዩ ሙከራዎችና የደህንነት ማረጋገጫ የተደረገበት መሆኑን ተናግረዋል። ይፋ የተደረገው የሞባይል መተግበሪያ ህብረተሰቡ የሚያገኛቸውን የፋይዳ ዲጂታል መታወቂያ አገልግሎቶች በቴክኖሎጂ በተደገፈና ቀልጣፋ በሆነ መንገድ ለመጠቀም የሚያስችል ነውም ብለዋል። መተግበሪያው ዜጎች የጠፋባቸውን ወይም ያልደረሳቸውን የፋይዳ ቁጥር ዳግም ለማግኘት፣ የፋይዳ ዲጂታል መታወቂያን በካርድ መልክ አሳትሞ ለመያዝና የካርድ ህትመት ለመጠየቅ ያስችላል። ከዚህም በተጨማሪ የፋይዳ ዲጂታል መታወቂያን ለማግኘት በሚመለከተው አካል ሲመዘገቡ የተሳሳተባቸው መረጃ ካለ በስልካቸው ላይ መረጃውን ማስተካከል የሚችሉበትን ሁኔታ የሚፈጥር ነው ብለዋል። በሐዋሳ በ2.6 ቢሊዮን ብር ወጪ የሚገነባ ኢንተርናሽናል ሪዞርት ሆቴል ግንባታ ተጀመረ። ሚድሮክ ኢንቨስትመንት ግሩፕ በሐዋሳ ከተማ በ2.6 ቢሊዮን ብር ወጪ የኢንተርናሽናል ሪዞርት ሆቴል ግንባታን አስጀምሯል። የኢንተርናሽናል ሪዞርት ሆቴል ግንባታውንም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ አስጀምረዋል። በሐዋሳ ሐይቅ ዳርቻ በ2.6 ቢሊዮን ብር የሚገነባው ሆቴል ግንባታን በ2 ዓመት ተኩል እንደሚጠናቀቅም ተገልጿል። ፎር ፖይንት ባይ ሸራተን ሐዋሳ ሪዞርት ሆቴል የሚል ስያሜ የተሰጠው ሆቴሉ ሲጠናቀቅ ለ350 ዜጎች የስራ ዕድል የሚፈጥር ሲሆን በግንባታው ሂደት ደግሞ ለ500 ዜጎች የስራ ዕድል እንደሚፈጥርም ተመላክቷል። በመርሃ ግብሩ ላይም የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬን ጨምሮ የሚመለከታቸው አካላትና ሌሎች የህብረተሰብ ክፍሎች ተገኝተዋል። ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ።